ስሜ ሁሴን እንድሪስ ሀሰን፣ የወረባቦ ወረዳ ሚሊሻ ጽሕፈት ቤት ኃላፊ ነኝ። ያው አሁን በወረዳችን ብሎም በክልላችን የተፈጠረውን ሀገራዊ የጸጥታ ችግር ለመከላከል ሚሊሻውን በተከታታይ 4 ቀን የአቅም ግንባታ ስልጠና ለመስጠት በማስፈለጉ፣ ይህን የአቅም ግንባታ ስልጠና እኛ የአሰልጣኞች ስልጠና በክልል ደረጃ በወልዲያ የወረዳ አመራርና ባለሙያዎች ስልጠና ወስደን መጥተናል። ይህን ስልጠና ወስደን ከመጣን በኋላ እንደ ወረዳችን የወረባቦ ወረዳ በ23 ቀበሌዎች አሉት። እንዲሁም ወረዳው ከታች በአፋር በኦሮሚያ ልዩ ዞን ከባቲ ወረዳ ጋር ተደናባሪ በመሆኑ ምክንያት የስጋት ቀጠናና የስጋት ቦታዎች ከመሆኑ መጠን ይህን ችግር ለመከላከል የወረዳችንን የሻለቃ አመራር፣ የሻምበል አመራር እንዲሁም የሰላም አስከባሪ ይህንን የየራሱ አደረጃጀት አለው። በዛ አደረጃጀት መሰረት የሻለቃ አመራርና የሻምበል አመራር በወረዳ ማዕከል ተጠርንፎ ለተከታታይ 4 ቀናቶች ስልጠና እንዲሰጥ ተደርጓል። ይህም ስልጠና አንደኛው የመጀመሪያው በወረዳችን የሕግ የበላይነት እንዲረጋገጥና ሰላም እንዲሰፍን ሕግን የማስከበር ስራ መስራት ነው። ከዚህ አለፍ ሲልም በሀገራችን የተፈጠረውን TPLF ያደረገብን ወረራ ለመመከት ያለው የታጠቀ ኃይል የግልም የመንግስትም ሰላም አስከባሪም እንዲሁም አጠቃላይ ማህበረሰቡ ወጣቱ ሳይቀር አካባቢውን ነቅቶ እንዲጠብቅ፣ ችግርም ከመጣ እንዲከላከል፣ መሸሽ ሳይሆን የመጣበትን ችግር በራሱ እንዲመክት ለማድረግ ያው ተከታታይ ስልጠና እየተሰጠ ነው። ይህ ስልጠና በተገቢው መንገድ አጠቃላይ በፈለግነው ልክ እየሄደ ነው ብለን ነው የምናስበው። አጠቃላይ ያሉት ሁኔታዎች ስልጠናው በአንድ አራት ርዕሶች ነው ስልጠናው እየተሰጠ ያለው። የመጀመሪያው የሚሊሻ ተልእኮና ባህሪያት፣ ስነ ምግባር፣ አጠቃላይ ሚሊሻውን በዲስፕሊን በስነ ምግባር መርሆች በማነጽ ያሉበትን ችግሮች ወደ ውስጥ እንዳይና ከችግሮቹ ነገ ከነገ ወዲያ እንዲላቀቅ፣ ባለፈው ተከስተው የነበሩ አንዳንድ ጉድለቶች እንዲታረሙ ለማድረግ አቅሙን ለማዳበር እንዲችል ለማድረግ ነው። ሁለተኛ በግዳጅ ወቅት በግዳጅ ላይ ያለ አደጋ ከደረሰበት፣ እሱ ቤተሰቡም አደጋ ከደረሰበት፣ የተለያዩ ችግሮች ከገጠሙት የድጎማና ካሳ መመሪያ አለ። በድጎማና ካሳ መመሪያ መሰረት የድጎማና ካሳ እስከታች እስከ አባሉ ድረስ አውቆ ነገ የህይወት መስዋዕትነት ቢያጋጥመኝ፣ ሌሎች ችግሮች ቢያጋጥሙኝ ቤተሰቤ ሚለላ አይወርቅም ብሎ እንዳምን የድጎማና ካሳ መመሪያን በደንብ በተገቢው መንገድ ከላይኛው አመራር እስከ ታችኛው አመራር በውል እንዲገነዘብ ለማድረግ ታሳቢ ተደርጎ የተሰጠ ስልጠና ነው። ሶስተኛው የአደረጃጀት የሻለቃ፣ የሻምበል፣ የመቶ፣ የጓድ አደረጃጀት በውስጡ ምን ያክል ሰው እንደሚመራና በውስጡ ደግሞ አሉ የሚባሉ ችግሮችን በአደረጃጀቱ መሰረት ተደራጅቶ መሪና ተመሪው እርስ በርሱ ተዋውቆ በአደረጃጀት እንዲመራ ለማድረግ ታሳቢ ተደርጎ የተካሄደ ስልጠና ነው። አራተኛውና የመጨረሻው የትጥቅና ጦር መሳሪያ መመሪያ ነው። ይህ የትጥቅና ጦር መሳሪያ መመሪያ አዋጅ ቁጥር 44 2001 የክልሉ መንግስት ያወጣው መመሪያ ነው። ይህ መመሪያ ለግልም ለመንግስትም ለተለያዩ ልዩ ልዩ አካላቶች ለታጠቁት በዚህ መመሪያ ላይ ግልጸኝነት ኖሯቸው የተፈቀዱና የተከለከሉ ቦታዎችን አውቀው፣ የተከለከሉ ክልከላ የተጣለባቸው ነገሮች ክልከላውን አውቀው እንዲቆጠቡ፣ የተፈቀዱ ቦታዎችና በሕግ ማስከበር ስራ ላይ መስራት የሚጠበቅባቸውን ስራዎች በተገቢው መንገድ እንዲሰሩ ለማድረግ ታሳቢ ተደርጎ በእነዚህ አራት ሰነዶች መሰረት ተደርጎ የተሰጠ ስልጠና ነው የሚል ሀሳብ ነው ያለኝ።